ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ኢንተርኔት ሳይኖር እንዴት የተለያዩ ፋይሎችን Microsoft Office Word ወይም Excel እንዲሁም PowerPoint ን ወደ PDF መቀየር እንደምንችል ነው። ወደ ቪዲዮ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ብትጀምሩ ለእኛ ትልቅ ሞራል ነው። አሁን በቀጥታ ፋይሎችን እንከፍታለን። የኔ ፋይሎች እዚሁ desktop ላይ ነው ያሉት። Unit 4 enzyme፣ ይሄ PowerPoint ነው። Advanced biostatistics፣ ይሄ ደግሞ Word ነው። ስለዚህ እነዚህን ፋይሎች ኢንተርኔት ሳይኖረን እንዴት በቀላሉ ወደ PDF መቀየር እንችላለን? አሁን ቀይሬ አሳያችኋለሁ። እናንተም የራሳችሁን ከፍታችሁ ከኔ ጋር አብራችሁ መቀየር ትችላላችሁ። አሁን በቀጥታ Microsoft Office Word ን Advanced Biostatistics የሚለውን እከፍታለሁ። እኔ የከፈትኩት የ Word file ይሄንን ይመስላል። Advanced Biostatistics course ይላል። እንግዲህ ይሄ ያለው በ Word ነው። ይሄንን ወደ PDF መቀየር ነው የፈለግኩት። እናንተም የከፈታችሁን ወደ PDF መቀየር ትችላላችሁ። ወደ PDF ለመቀየር ከላይ ያሉ menu bar ኦች አሉ። እነሱ file፣ home፣ insert ወደሚለው እንመጣና ፋይል የሚለው ላይ አንዴ click ወይም OK እንለዋለን። OK ካልነው በኋላ info፣ new፣ open፣ save፣ save as የሚል ወደታች ምርጫዎችን ያመጣልናል። Save as የሚለው ላይ አንዴ click እናደርጋለን። Click ስናደርግ save as ብሎ recent፣ OneDrive፣ This PC ብሎ ወደታች ምርጫዎችን ያመጣልናል። This PC የሚለው ላይ click እናደርጋለን። Click ስናደርግ እንግዲህ እነዚህን ምርጫዎች save የምናደርግበት ቦታዎች ያመጣልናል። እኔ desktop ላይ ነው save ማድረግ የፈለግኩት። እናንተም የምትፈልጉት ቦታ ላይ save ማድረግ ትችላላችሁ። ስለዚህ desktop ላይ አንዴ click አደርጋለሁ። Click ካረኩ በኋላ ይሄንን ያመጣልናል። ስለዚህ users፣ user፣ ከዛ desktop፣ desktop ላይ ነው save ማድረግ የፈለግኩት። እንደምታዩት ምንም PDF የለውም። ስለዚህ አሁን እዚህ ጋር file name የሚል Advanced Biostatistics፣ ቅድም እንግዲህ የከፈትኩት Advanced Biostatistics ነው። File name ኡ ነው። Save as type ይላል፣ Word document። እዚህ ጋር ነው እንግዲህ የምንቀይረው። Save as type Word document የሚለውን እዚች ጋር መተን አንዴ click እናደርጋለን። Click ስናደርግ ወደታች ምርጫዎችን ያመጣልናል። Word document፣ Word macro፣ የተለያዩ ምርጫዎችን ያመጣል። Word template። ስለዚህ ወደ ታች ስንወርድ PDF የሚል አለ። እዚህ ጋር PDF የሚለው ላይ click ወይም OK እንለዋለን። ከዛ save as type የሚለው PDF ላይ ካረግን በኋላ እዚህ አራት ማዕዘን ውስጥ ከታች save የምትላለች፣ እሷ ላይ click እናደርጋለን። እንደምታዩት desktop ላይ ነበር save ያደረኩት። ያው desktop ላይ በ PDF Advanced Biostatistics ብሎ save አድርጎልኛል ማለት ነው። እስቲ ከፍተን እንየው። ያው እንደምታዩት Advanced Biostatistics course ይላል። Word የነበረው ወደ PDF በቀላሉ ቀይሮልኛል ማለት ነው። እንግዲህ እናንተም በዚህ መልኩ Word የሆነው ፋይል ወደ PDF በቀላሉ ኢንተርኔት ሳይኖር መቀየር ትችላላችሁ። አሁን በቀጥታ ወደ PowerPoint ኡ እሄዳለሁ። PowerPoint ኡ Unit 4 enzyme የሚል አለ። እሱን ከፍታለሁ። እናንተም የራሳችሁን መክፈት ትችላላችሁ። ይኸው እኔ የከፈትኩት Unit 4 enzyme ይላል። እናንተም የራሳችሁን ከፍታችሁ ከኔ ጋር በቀላሉ PowerPoint ንም ወደ PDF ኢንተርኔት ሳይኖር መቀየር ትችላላችሁ። በተመሳሳይ መልኩ ነው የምንቀይረው ከ Word ጋር። እዚህ ጋር ወደ menu bar እንመጣለን። ወደ menu bar ስንመጣ file፣ home፣ insert የሚል አለ። ፋይል የምትለዋ ላይ አንዴ click እናደርጋለን። Click ካደረግን በኋላ ምርጫዎችን ያመጣልናል። Info፣ news፣ open፣ save፣ save as የሚል አለ። Save as የሚለው ላይ አንዴ click እናደርጋለን። Click ካደረግን በኋላ save የምናደርግበትን ቦታ ያመጣልናል። ከዛ ውስጥ መምረጥ ነው። እኔ save ማድረግ የፈለግኩት This PC ከዛ desktop ላይ ነው። እሱ ላይ አንዴ click አደርጋለሁ። Click ካረኩ በኋላ እንግዲህ users፣ user፣ ከዛ desktop ላይ ነው save ማድረግ የፈለግኩት። እናንተ የምትፈልጉበት ቦታ save ማድረግ ትችላላችሁ። File name እዚህ ጋር Unit 4 enzyme ይላል። Save as type PowerPoint ይላል። ስለዚህ ይሄንን PowerPoint ወደ PDF ለመቀየር እዚህ ጋር ትመጡና እዚች ጋር ትመጡና አንዴ click ታደርጋላችሁ። Click ስታደርጉ እነዚህን ምርጫዎች ያመጣላችኋል። እኛ የፈለግነው ወደ PDF መቀየር ስለሆነ ስለዚህ PDF የምትለዋን select አድርገን OK እንለዋለን። OK ካልነው በኋላ save as type የሚለው ላይ PDF አለ። እሱ ላይ ካስቀመጥን በኋላ save የምትለዋን ከታች አለች። እሷ ላይ አንዴ OK እንለዋለን። አሁን save እያደረገልን ነው ማለት ነው። እንደምታዩት እንግዲህ Unit 4 enzyme ብሎ በ PDF አለ። እስኪ ከፍተን እንየው። ስንከፍተው እንግዲህ ይህንን ይመስላል። Unit 4 enzyme በ PowerPoint የነበረው ወደ PDF ኢንተርኔት ሳይኖር በቀላሉ እንደዚህ PowerPoint ፋይሎችን፣ Word ኦችን፣ Excel ኦችን በቀላሉ ኢንተርኔት ሳይኖር መቀየር ትችላላችሁ ማለት ነው።
እንዴት PDF ን ወደ Word፣ ወደ PowerPoint መቀየር እንደምንችል በቀጣይ ቪዲዮ ምናይ ይሆናል። ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ። እንዲሁም አሁንም በድጋሜ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ስላያችሁ እናመሰግናለን። በያላችሁበት ሰላም ሁኑልን። ቸር እንሰንብት።